በአላህ ስም ይዣችኋለሁ እና የእኛንም እባ እበሱልን። በዓለም ላይ የምትገኙ ውድ ኢትዮጵያዊ፣ ኢትዮጵያ ለኢትዮጵያ እየተባበራችሁ ብዙ ነገር ሲደርስ እያየሁ ነው እና ብዙ እንባ እየታበሰ ነው።
እውነት ለመናገር እኔ አንዳንድ ጊዜ ድምፅ የሚደርስ አይመስለኝም እና ዝም ብዬ እዚሁ የዩቲዩብ ጡረተኛ እባላለሁ የሚባል ይሉኝታ እየያዘኝ እባክህ ለዩቲዩብ ጥቅም ስትለው ምናምን የሚባል ነገሮች እንፈራለሁኝ እና ለዛ ነው። እና ሁላችሁም ቪዲዮውን like አድርጉት። Like እያነሰኝ ነው ብዬ ስናገር ያው ደብሯችኋል መሰለኝ ትታችሁታል። እንግዲህ ደስ እንዲያላችሁ ምናልባት ካስደሰታችሁ መልካም ስራው ደስ ካላችሁ like አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ትላንትና live ላይ ገብቼ በነበረበት ሰዓት የአንድ ወንድማችንን ያፋልጉኝ ጥሪ በሱ አሰምቻችኋለሁኝ። ቪዲዮ ሰራለሁኝ ባልኩት መሰረት ቪዲዮን ሰርቻለሁ ማለት ነው። ሙሉ አድራሻውን እኔም እጠቅስላችኋለሁ። እንዲሁም ደግሞ የአፋልጉኝ ቤተሰቦቹ record ያደረገችልኝ record ያሰማችኋለሁ ማለት ነው። ወንድማችን ከረሙ መሐመድ ዩሱፍ ሲባል የትውልድ ቦታው ደግሞ ወሎ ቦረና ወግዲ ወረዳ ሌንጮ የሚባል አካባቢ ነው። ይህም ወንድማችን እንግዲህ ከቤት የወጣው ውትድርና ብሎ ነው የወጣው። ከውትድርናውም ያኔ ጨርሶ ይመስለኛል እና ለስራ ፖሊስነት ተመድቦ ወደ ጎጃም አካባቢ ሄዶ እየሰራ ያለ በዛው ነው አድራሻው የጠፋው ማለት ነው። Screen ኡ ላይ እንግዲህ እንደምትመለከቱት መገኛ ቁጥሮች አሉ። የኢትዮጵያና የሳኡዲ ቁጥር አለ ማለት ነው። በመጀመሪያ የሳኡዲ ቁጥር ስነግራችሁ ከሳኡዲ ውጭ ለምትኖሩ ኮድ ለማታውቁ ማለት ነው 009 66 59 17 45 27 6 ማለት ነው። Screen ኡ ላይም እንደምትመለከቱት አስቀምጥላችኋለሁ የሳኡዲ ቁጥር ማለት ነው። የኢትዮጵያ ቁጥር ደግሞ እንደዚሁ 0025 19 14 35 54 14፣ ይሄም እንደዚሁ screen ኡ ላይ እንደምትመለከቱት ነው ማለት ነው። እንግዲህ ወንድማችን ሁላችሁም ይሄን ቪዲዮ share በማድረግ ወንድማችንን ካለበት ኢንሻአላህ ባላህ ፈቃድ ሰላም ሆኖ ደህና ሆኖ እንድናገኘው ባለሙሉ ተስፋ ነኝ ማለት ነው። እህቱ ወይም የፈላጊ ቤተሰብ ያሰማችኝ የላከችኝ record ያለ ሙሉ መረጃውን እሷ ትጠቅስላችኋለች። Record ኡን እንስማ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ በዓለም ላይ የምትገኙ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እና ይሄንን ምስል ላይ የምታዩትን ወንድማችንን ያን የተወጣ ቆይቷል። ስሙ ከረሙ ሙሐመድ የሱፍ ይባላል። ያያችሁ ወይም የሰማችሁ ካላችሁ በአላህ ስም ጠይቃችኋለሁኝ። ስልክ ቁጥር ፎቶውም ላይ እናስቀምጣለን። ያያችሁ ወይም የሰማችሁ ካላችሁ ለአላህ ብላችሁ በአላህ ስም ጠይቃችኋለሁ። በስልክ ቁጥሩ አስታውቁን። ስሙ ከረሙ ሙሐመድ የሱፍ ይባላል። ተወልዶ ያደገ ወሎ ቦረና ወግዲ ወረዳ ሌንጮ በሚባል ቦታ ላይ ነው። መጀመሪያ የወጣው ውትድርና ብሎ ነው። ከውትድርና ደግሞ ጎጃም ፖሊስ ሆኖ ሰራ ነበር። ጎጃም ደብረ ማርቆስ ፖሊስ ጣቢያ ማለት ነው። እና ያያችሁ የሰማችሁ ካላችሁ በአላህ ስም ጠይቃችኋለሁኝ። ቤተሰቦቹን ስም እነግራችኋለሁ። ወንድሙ ጀማል ሙሐመድ የሱፍ ይባላል። እህቱ ደግሞ ኩብራ ሙሐመድ የሱፍ፣ ሁለተኛ እህቱ ቀለሟ ሙሐመድ የሱፍ፣ የእናቱ ስም ታየሁ ሀሰኔ። ሁለት ልጆች አሉት። አንደኛይቱ ልጁ ትልቅ ልጁ ሰሀቡ ከረሙ ትባላለች። ሁለተኛ ልጁ መካ ከረሙ። እና ያያችሁ ወይም የሰማችሁ ካላችሁ በአላህ ስም ጠይቃችኋለሁ። በስልክ ቁጥር አስታውቁን። በሳውዲም ሆነ በኢትዮጵያ ማስቀምጫለሁኝ። እና ወገን ለወገን ነው ደራሹ። የብዙውን እንባ አብሳችኋል። አላህ ብላችሁ የእኛንም እንባ አበሱልን። የሰማችሁ ወይም ያያችሁ ካላችሁ ከረሙ ሙሐመድ ዩሱፍ ከረሙ፣ አንተም እየሰማህ ወይም እያየህ ከሆነ ያለህበት ቦታ ሆነ እዚህ ቦታ አለሁ በለን በአላህ አንተም አትጨክን ከረሙ። እና በየትም ቦታ ላይ ወገን ለወገን ነው ደራሹ። ላላህ በላችሁ እኛም ወንድማችንን አይተን የምንደሰትበትን ቀን አላህ ያድርስልን። ሰበብ ሆናችሁ ልታስገኙልን ትችላላችሁ። በአላህ ስም እጠይቃችኋለሁ። በዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኢትዮጵያ ለኢትዮጵያ እየተባበራችሁ ብዙ ነገር ሲደርስ እያየሁ ነው እና ብዙ እንባ እየታበሰ ነው። በአላህ ስም ይዣችኋለሁ እና የእኛንም እንባ እበሱልን እና አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እና ይህን ይመስል ነበረ ሙሉ መረጃው ማለት ነው። ያው እህታችን እንዲያብራራችሁ በደንብ አድርጋችሁ ቪዲዮውን በመስማት share አድርጉት። ወላሂ ለአዚም እንዲህ አይነት ነገር ስታገኙ እኔ ባለፈው እንዲያውም እንደዚሁ የአንዲት ልጅ ለቅቄ ነበርና ችግር የለውም share ማድረግ እኔ ይጎዳል ብዬ አልገምትም። እኔ ለምሳሌ 200 በስልኬ ላይ የማውቃቸው ሰዎች ካሉ ቢደክመኝ ቢደክመኝ እንኳ ቢያንስ ለ20 ለ30ዎቹ መላክ እችላለሁ። ከነዛ ውስጥ የሚረዳ ሰው ከሆነ አንድ ሰው ሁለት ሰው ረዳ ማለት እኔም የአጅሩ ተካፋይ ሆንኩኝ ማለት ነው። ስለዚህ እንደዚህ አይነት ነግበኔ በላችሁ ቀናነት በተሞላበት መልኩ share አድርጉት። ምናልባት ብዙዎቻችሁ እንደዚህ ስትጠይቁና ስትለመኑ ያኔ ሁሉም መሰለኝና እሱን ነገር ወደኋላ በማለት እንደምንም ብላችሁ ቅንነታችሁን አሳዩ ማለት ነው። ዛሬ እንግዲህ ከዚህ ቪዲዮ ባሻገር ላነሳቸው የምፈልጋቸው ነገሮች አሉ እና እያንዳንዳችን ካልተጋገዝን፣ እያንዳንዳችን መልካም ስራ ካልሰራን፣ መልካም ስራ የሚሰራን ሰው ደግሞ ካልገደፍነው፣ አይዞ በርታ ካላለው ያ ሰው ለውጥ አያመጣም። ሰዎችንም ይሁን ለየትኛውም ድምፅ የሚሆነው አንድ ሰው ከኋላው እኛ አጋዦች አብሽር አይዞ ባዮች ስንኖር ነው። አሁን ላይ እንደምትመለከቱት ብዙ ወንድሞቻችን መልካም ስራ የሚሰሩ ወንድሞቻችን የተለያየ ነገር እየገጠማቸው ያሉበትን ቦታ ታውቃላችሁ ማለት ነው። እኔ በዚህ ዙሪያ አንድ ቪዲዮ ኢንሻአላህ እሰራለሁኝ። እኔ መልካም ስራ ስለሚሰሩ ብቻ በጎንዮሽ የሚሰሩት ተንኮልም ካለ መጥፎ ነገርም ካለ ስለማላውቅ የፊት ለፊት የማውቀውን ነገር ግን መልካም ስራቸውን ግን በመመስከር ኢንሻአላህ እሰራለሁኝ። ዛሬ ሁለቱ ወንድሞቻችን ያሉበትን ቦታ ሁላችሁም ታውቃላችሁ፣ ስማቸውን ባልጠቅስም እንደዚህ አይነት መልካም ሰሪዎች እንዲህ አይነት ነገር ሲገጥማቸው ድምፅ ልንሆን የሚገባን እኛ ነን። እያንዳንዳችን ዝም የምንል ከሆነ ነገም መልካም ስራ የሚሰራው ሰው እጁን ተሰብስቦ ይቀመጣል። ከህይወቴ አይበልጥብኝም፣ በተለያየ ምክንያት እኔ ራሴን ባጣስ፣ ህይወቴን ባጣስ፣ ቢመሰቃቀልስ፣ አርፌ አልቀመጥም ወይ የሚባል አስተሳሰብ ያስብና አርፎ ይቀመጣል ማለት ነው። ስለዚህ እነሱ ወንጀለኛ መሆኑ አልሆኑም ጉዳዩ ተጣርቶ እስከሚታወቅ ድረስ እኛ ግን በመልካም ስራቸው እየመሰከርን ድምፅ ልንሆናቸው ይገባል ማለት ነው። አንዳንድ ልጆችም ደግሞ ለምንድን ነው አንተ ለወሎ ሕዝብ በ YouTube channel ላይ አንድ ነገር የማትለው ብላችሁኝ ጥያቄ ትላንትና comment ላይ ስጠይቁኝ ነበረ። እውነት ለመናገር እኔ አንዳንድ ጊዜ ድምፅ የሚደርስ አይመስለኝም እና ዝም ብዬ እዚሁ የ YouTube ጡረተኛ እባላለሁ የሚባል ይሉኝታ እየያዘኝ ምንም አልልም፣ ዝም ነው የምለው። አሻግሬ እያየሁኝ የተጎዳውን እየተመለከትኩ እያዘንኩኝ አሳልፋለሁኝ። ምናልባት የኔ ድምፅ የሚደርስ ከሆነ ከኔ በላይ ያሉት ሰዎች ሳይሰሩ ስላየው ነው። አብዛኛውንም ደግሞ ብዙ የተለያዩ YouTuber ኦች ኢትዮጵያ ውስጥ የሚገኙ ድምጻቸው ሊሰማ የሚችል እርዳታ እንኳ እንርዳ ብለው ቢሞክሩ እንኳ ሊሳካላቸው የሚችል ጥሩ ተመልካችና ጥሩ ተከታይ ያላቸው በዚህ ዙሪያ ላይ ምንም ያሉት ነገር የላቸውም። በቅርቡ ብቻ ላይ ቶፊቅ ትላንትና post አድርጓል። ቪዲዮ ስራ ይስራ አላቅም፣ 50,000 ብር ግዳፍ አድርጌያለሁ ምናምን የሚል እንደዚህ አይነቶቹ መልካም ስራዎች በሚሰሩ ሰዓት እነዚህ አይነቶቹ ሰዎች ከታችም ያለን ሰዎች እኛም እንደ አቅማችን ድምጻችን ይሰማል የሚለውን ነገር እናደርጋለን ማለት ነው። እነሱን ተመልከተ ታዲያ እነሱ አልሰሩም እናንተ አትሰራም እንዲህ ብላችሁ ደግሞ እንደምትሉም አውቃለሁኝ። ያ ማለት እነሱ ድምፅ ይሰማል፣ የእነሱ ድምፅ power አለው፣ እንደኛ አይደለም። ቢያንስ እኔ ቪዲዮ ከ15 ከ20 ሺህ ነው ታየ ቢባል የእነሱ ድምፅ ደግሞ እንደምታዩት ነው። ስለዚህ እንደዚህ አይነት ሰዎች ቢሰሩ ቢያደርጉ እኛም ከስር ያለነው ሰዎች እንላለን፣ የዩቲዩብ ጡረተኛም አንባልም ማለት ነው። እኔ ወጥቼ ግን እነሱ እንደሱ አይነት ሰዎች ያልሰሩትን እኔ ወጥቼ ወይ ወሎ ህዝብ ምናምን እያልኩ ብሰራ እባክህ ለዩቲዩብ ጥቅም ስትለው ምናምን የሚባል ነገሮች እንፈራለሁኝ እና ለዛ ነው እኔ ወገኔ አለዛ ሳያሳስበኝ ቀርቶ አይደለም። ወገኖች ናቸው፣ ወንድሞች ናቸው የሚሞቱት፣ እህቶች ናቸው የሚደፈሩት፣ እናቶች ናቸው የሚደፈሩት። በጣም አሞኛል፣ ከፍቶኛል የደረሱት ነገር። እኔ ሰፈር ባይገቡም እኛ ቀበሌ እኛ ወረዳ ውስጥ ገብተው ግን ያደረሱት ነገር አለ። ብዙ እህት ወንድሞች በዛ ዙሪያ ላይ ተጎድተው ብዙ ቤተሰቦች አልቅሰዋል። እንግዲህ ሌላ የሚባል ነገር የለም። አላህ ይህንን አይነት ነገር ገላግሎን ኢትዮጵያን ሰላም አድርጎልን የተጎዱትም የሞቱባቸውም እንግዲህ የሞቱትንም ነፍስ ምሯቸው፣ ጀነትን ወፍቋቸው፣ ተራፊዎችም ደግሞ መጽናናትን ሰጥቷቸው አገራችን ተመልሶ በደስታ በሰላም እንድንኖር ምኞቴ ነው ኢንሻአላህ። እና እሰራለሁኝ። ያው ሀሳቤ ይሄን ይመስላል። የዛሬውን ቪዲዮ እንደምንም ብላችሁ share አድርጉት። ወላሂ አንድ ሰው ከየትም ከማንም ቦታ አይደለም ሰው የሚሆነው፣ ሰው የሚያውቀው ሰው ነው ሰው የሚያደርገው። ከዛሬ ከ4 ከ5 ዓመት በፊት ፌስቡክ ላይ የማውቃቸው እነ ነብዩ ሲራክ፣ እነ ታጠቅ፣ እነ ብሬክስ ያን ያህል ድምፅ የላቸውም ነበረ። እንዲያው እነሱ እንኳ ቢቀር ሌላው ቢቀር እንዲ የብሬክስን ማውራት እችላለሁኝ። Friend የነበረ በደንብ አውቀዋለሁኝ። የዛን ሰዓት ግን መልካም ስራ እየሰራ ሰዎች ገደፍ ገደፍ ሲያደርጉት መልካም ስራውን ቀጠለበት። መልካም ስራውን ደግሞ በሚሰራበት ሰዓት የዛን ሰዓት ጥቅም የለም። ከዛሬ 3 ዓመት በፊት እኔ ዩቲዩብ ማንኛቸውም ሰው ይጠቀማል ብዬ አልገምትም። የሚጠቀመው አንዳንድ ሰዎች ናቸው። ከዛሬ 3 ዓመት በፊት ማለት ነው። እና ዩቲዩብ እንኳ የተቀላቀለው ብሬክስ ምሳሌ ሙምኪን አንድ ዓመት ተኩል አካባቢ 2 ዓመት እንኳ ይሞላ አይመስለኝም። ቪዲዮዎቹን ማየት ይቻላል ወደታች ወርዶ የብሬክስም ማለት ነው። ያ ስለዚህ ለዩቲዩብ ጥቅም አይደለም፣ ለምንም አይደለም። እዛ ቦታ ላይ ግን ሰዎችን እየሄደ እየረዳ እያገዘ ሰዎችም ደግሞ በመልካም ስራ ሲገድፉት እሱም ያን ስራ ቋሚ ስራ አደረገው። ከዛም አልፎ ተርፎ ደግሞ ኢትዮጵያ በገባ ሰዓትም የሚያደርገውን አይታችኋል። ስለዚህ አንድ ሰው መልካም ስራው ሲገደፍለት ነው ሰው የሚሆነው። መልካም ስራውን ገድፉለት። እኔ ብዙ ይደርሱኛል። እስር ቤት ከገባ ወንድሜ 5 ወሩ 6 ወሩ አክባሮ የለኝም። ምናልባት አይታወቅም፣ አንድ ሰው ሊያየው ይችላል፣ እግር ጥሎት ሊሰማ ይችላል፣ ሊመለከት ይችላል እና ፖስትልኝ እያሉ ሶስት አራት ልጆች የላኩልኝ ልጆች አሉ። የታመሙ የሚረዱ እንደዚሁ ደግሞ ከየ group ላይ አብዱ አንተ YouTuber ነህ እባክህን ይሄንን ቪዲዮ ወይም ይሄንን ፎቶ ለጥፍና እንደዚህ አድርግልኝ ብለው የሚሉ ልጆች አሉ። ምናቸውም አይደለም ብቻ እዛ ላይ አይተው ስላዘኑ ብቻ ማለት ነው። እዛ ቦታ ላይ ደግሞ እኔ ጥንቃቄ የምሰጠው ነገር አንድ ሰው አይቶ አዘነ። ይህን ያዘነውን ደግሞ ያ ሰው ምናልባት የሚዲያ ተጠቃሚ አይደለም፣ ሚዲያ ተጠቃሚ ሰው ላሉ ሰዎች ላድርስ ሲል ሙሉ መረጃ መያዝ አለበት። እላዩ ላይ የተጻፉ ስልክ ቁጥሮች፣ የባንክ አካውንቶች፣ ስሞች ከበሽተኛው ጋር ይገናኛሉ አይገናኙም፣ ወይስ መነገጃ ናቸው አይደሉም፣ ሌቦች ናቸው ይህን ነገር ያደረጉት አይደሉም የሚባለውን ነገር በደንብ አስረግጣችሁ ነው ማለት ነው ለዛ ለሚዲያ ተጠቃሚ የምታደርሱት። በእርግጥ ሚዲያ ተጠቃሚውም ይሄን ነገር ስለሚያውቅና ስለሚመለከት በሌላ ቦታ ማለት ነው ጥንቃቄው ወስዶ ነው ቪዲዮውን ሊሰራ የሚችለው። ቢሆንም ግን እንደዛ አድርጉ እና ሁላችሁም ቪዲዮውን like አድርጉት። Like እያነሰኝ ነው ብዬ ስናገር ያው ደብሯችኋል መሰለኝ ትታችሁታል። እንግዲህ ደስ እንዲያላችሁ ምናልባት ካስደሰታችሁ መልካም ስራው ደስ ካላችሁ like አድርጉት።
ከደበራችሁም ደግሞ عادي ችግር የለውም ማለት ነው። ባለፈው እንዲያውም ቪዲዮ አልደረሰም እንጂ እዛ ይሄን ያህል ሺ እፈልጋለሁ ብዬ ያልኩት ቪዲዮ ማን ነው like እኔ እስከ 600 ከ700 አላለፈም እና እንግዲህ አሳፈራችሁኛል ማለት ነው። አልለምንም ከእንግዲህ በኋላ ደስ ያለው ሰው ብቻ ነው like የሚያደርገው ማለት ነው። እና ሁላችሁም ቪዲዮውን like አድርጉት። Like እያነሰኝ ነው ብዬ ስናገር ያው ደብሯችኋል መሰለኝ ትታችሁታል። እንግዲህ ደስ እንዲያላችሁ ምናልባት ካስደሰታችሁ መልካም ስራው ደስ ካላችሁ like አድርጉት። ከደበራችሁም ደግሞ عادي ችግር የለውም ማለት ነው። ባለፈው እንዲያውም ቪዲዮ አልደረሰም እንጂ እዛ ይሄን ያህል ሺ እፈልጋለሁ ብዬ ያልኩት ቪዲዮ ማን ነው like እኔ እስከ 600 ከ700 አላለፈም እና እንግዲህ አሳፈራችሁኛል ማለት ነው። አልለምንም ከእንግዲህ በኋላ ደስ ያለው ሰው ብቻ ነው like የሚያደርገው ማለት ነው። እና ይህን ይመስል ነበር የዛሬው ቪዲዮ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው።